የአብይ መንግስት እየተዳከመ፣ ቅድም አንተ ባልከው መሰረት በተለይ በትግራይ ክልል የትኛው ምርጫ ነው የምታካሄደው? በአማራ ክልል የትኛው ዞን ነው ምርጫ የምታካሄደው? በኦሮሚያ ክልል የትኛው ዞን ነው? አዲስ አበባ ላይ ራሱ ምናልባት አብይ አዲስ አበባ ላይ ምርጫ አካሂዶ ኢትዮጵያ ምርጫ አካሂዳለች ማለትም ይችላል። አፋር ክልል አሁን የጦር ሜዳ አድርጎ የቱ ጋ ነው ምርጫ የሚያካሂደው? ስለዚህ የምርጫ ሁኔታዎች ሰላም የለም። ግን አብይ በዚህ ምክንያት ትጥቃቸውን፣ የፖለቲካ ትጥቃቸውን የፈቱ የእሱ ካድሬዎችን እንደገና የመገንባትና መንግስት አለ ብሎ እንዲያስቡ የማድረግ ጥረት ላይ ነው ይሄ የምርጫ ማኒፌስቶ ብሎ አብይ ካድሬውን busy ያደረገው አንዱ። ሁለተኛው ደግሞ ምርጫ ለዓለም አቀፍ ቅቡልነት ታስፈልጋለች። ምንድን ነው ያው የውሸት ምርጫ ማጭበርበር አለበት አብይ። እንደገና ምርጫ አካሂጃለሁ ብሎ ሪፖርት ማድረግ አለበት። ከዓለም ጋር የምትገናኝበት መሳሪያ ምርጫ ነች አሁን። ስለዚህ ልክ እንደ ኢሳያስ አደርጋለሁ ብሎ አብይ ማሰብ ይችላል፣ ያስባል። ነገር ግን ደግሞ ኢትዮጵያ ትልቅ ሀገር ነች። 130 ሚሊዮን ህዝብ ሀገር እንደው ያለ ምርጫ እንትን መቀጠል ምናምን calculate ያደርጋል አብይ። ስለዚህ የሆነ ነገር አዲስ አበባ ላይም ትሁን የሆነ ምርጫ ቸብ ቸብ ነገር የሆነ አመት በዓል የሚመስል አድርጎ ወይ ኮሮጆውን ሰብሰብ አድርጋችሁ አምጡ ብሎ ያችን ለዓለም አቀፍ ቅቡልነት ሊያደርግ ይችላል፣ ያስፈልገዋል ብዬ አምናለሁ። እኔም ለዛም የሆነ ነገር መጪው ክረምት እንግዲህ ክረምት ነው። አስብ፣ ክረምት ውስጥ እንዴት ምርጫ ታካሂዳለህ? አዲስ ኢትዮጵያ ውስጥ ክረምት ምን አይነት ክረምት እንደሆነ ምናውቀው አሁን በኢህአዴግ ጊዜ እንኳን ምርጫ ነበር። ያ ግንቦት ውስጥ ነው የሚደረገው። ግንቦት ውስጥ እንግዲህ የተለያዩ ማለት ሂደ ተሰልፈ እንኳን የተባለውን እዛ ኮረጆ ውስጥ አርግ በግድ እንኳን ሂደ ድምፅ ለመስጠት እንደው ዝናብ ምናምን ነገር መቆም አለበት። Anyways አብይ ያካሂዳል። በዛ መሰረትም እቅድ አዘጋጅቷል። ካቢኔው ካድሬውን መዋቅሩን በዛው ደረጃ busy ያደርገዋል እና ለዓለም አቀፍ ነገርም ያስፈልገዋል ብዬ ላቁምና ወደሚቀጥለው ትርጉም እንሸጋገር የጂኦፖለቲክሱ።
መልካም። ጂኦፖለቲካን በተመለከተ እንግዲህ ቅድም ሚልኬሳ እንዳነሳው የተነሳው ነገር ስሙ የተሰጠው ስም፣ በ document ኡ የተሰጠው ስም ወይ ደግሞ አብይ የሰጠው ስም ጂኦፖለቲካዊ ተግዳሮቶችና እድሎች የሚል ቢሆንም ማጠንጠኛው ማዕከላዊ መልእክቱ፣ የ document ኡ ማዕከላዊ መልእክት ጦርነት ነው። ጦርነት ነው። ጦርነት በማድረግ አዲስ ጦርነት፣ አዲስ የጦርነት ግንባር በመፍጠር አሰብን በጉልበት እቀማለሁ የሚል አንድ፣ ሁለተኛ የኢሳያስን መንግስት በጉልበት ከስልጣን አባረራለሁ የሚል ነው። አሁን የአቅም የመሳካት የምናምን ጉዳይ ሌላ ነው። ግን document ኡ ያቀረባቸው ሀሳቦች ምንም ሌላ ነገር የለውም፣ ጦርነት ነው። ለአብይ ጂኦፖለቲካዊ የሚባል ትንተና ስለ ጦርነት ነው። አሁን አንድ ሰው እስኪ የአፍሪካን ቀንድ ጂኦፖለቲካዊ ሁኔታ ጠቅለል ባለ በአጭሩ እንኳን ንገረን ቢባል የሚያነሳው ነገር ስለ ጦርነት መግጠም አይደለም። መቼ even የመንግስት ባለስልጣን ሆኖ ትንሽ ቀለም የቀመሰ ሰው ስለ ጂኦፖለቲካ ንገረን ቢባል የሚናገረው መቼ ጦርነት እነ እከሌ ይገጥማሉ ወይ ደግሞ አይገጥሙም የሚል። ለአብይ ጂኦፖለቲካ ማለት መቼ ጦርነት ገጥሜ የሆነ ነገር እነጥቃለሁ የሚል imperialist የሆነ nostalgic የሆነ አካሄድ ሄዶ territory ን መቀማት፣ port ን መቀማት በጉልበት፣ የሌላን አገር መንግስት ደግሞ ማባረር። በሌላ በኩል ደግሞ ሱዳንን እየለመነ ነው። ያው ያላችሁን እርምጃ አስተካክሉ የሚል። ስለዚህ አሁን ምንድን ነው የሚባለው? አብይ አሁን በትግራይ ያለውን ሁኔታ፣ በኤርትራ ያለውን ሁኔታ በጥልቀት ገምግሞ ነው አሸንፋለሁ ያለው ወይስ ምንም ከኔ የሚስተካከል ኃይል ምንም የለም? አሁን የኢትዮጵያና ማለት በሰሜን ኢትዮጵያና በኤርትራ የሚካሄድ ወይ ደግሞ አብይ በሚያሰማራቸው ኃይሎችና በኢሳያስ መንግስት መካከል የሚደረግ ጦርነት፣ በትግራይም የሚደረግ ጦርነት ቢሆን ከዚህ በፊት እንደታየው ትንሽ ጦርነት አይሆንም። መቼ የሚጀመር? አሁን ረኔ ለፎርት በቅርብ ጊዜ፣ ቢያንስ በቅርብ ጊዜ የሚጀመር አይደለም ብሎ አንዳንድ ወሳኝ ነጥቦችን አስቀምጧል። የውጭ ኃይሎችን የሚጋብዝ ነው። በተለይ በዚህ ሰዓት በቀይ ባህር basin አካባቢ ያሉ ኃይሎችን የሚጋብዝ ነው። አንደኛው ደግሞ አሜሪካ ነው። ለዚህ ነው ሩቢዮ ደውሎ አብይን ያስፈራራ። ከዛ በኋላ አብይን ታስታውሱ እንደሆነ በአደባባይ መጥቶ አላወራም። ለካድሬዎቹ ነው የሚያወራ። ጦርነት አታስብ ተብሏል። በግልጽ ቋንቋ ተነግሮታል። ከአውሮፓ ህብረትም የተላከለት መልእክት ይሄ ነው። አታስብ፣ አርፈህ ተቀመጥ ተብሏል በግልጽ ቋንቋ። ይሄንን መልእክት አብይ አለው። ግን ይሄንን እያየ ለካድሬዎቹ ተናግሯል። ምንድን ነው፣ ምን ለማግኘት ነው ይሄንን የሚናገረው የሚለውን ወደ ምልኬሳ ልውሰድ። ምልኬሳ።
እንግዲህ አብይ የአሰብ ጦርነት አይቀሬ ነው ብሎ ለብልጽግና ምክር ቤት አባላት ሲያስረዳ በጽሁፍ መልክም በማጠቃለያው ላይም ሲነግራቸው አይቀሬ ነው፣ እያንዳንዳችሁ ተዘጋጁ ብሎ ሲናገር ምን ማለት ነው ይሄ? እውነትም ለጦርነት ጉልበት አለው ወይ አብይ ብለህ የምትጠይቅበት እንትን ነው የሚሆነው። አሁን ሬኔ ሊፎርት አንተ የጠቀስከው በቅርብ ቢያንስ ቢያንስ በቅርብ ጊዜ ይሄ ነገር አይከሰትም ብለዋል። እኔም የእሱን ሀሳብ እጋራለሁ። ለምን? አንደኛ አብይ እዚህ ላይ የቀይ ባህር ማህበረሰብ አባላት እንሆናለን፣ የወደብ ባለቤት እንሆናለን ብሎ የብልጽግና ምክር ቤት አባላትን ለማሳመን የሚጥረው ምንድን ነው ብለህ ስትጠይቅ፣ አንደኛ እነኚህ የብልጽግና ምክር ቤት አባላት ከየት ነው የተሰበሰቡት? ከጦርነት አካባቢ ነው። ከኦሮሚያ፣ ከአማራ ክልል፣ ከሌላ ከአፋር ክልል የመጡ፣ ከኢትዮጵያ ክልሎች ነው የመጡት። ምንድነው? ሁሉም አካባቢ ጦርነት አለ። አብይም ጦርነት እያካሄደ ነው። እነኚህ የምክር ቤት አባላትና ኢትዮጵያውያን አጠቃላይ ጦርነት ኢትዮጵያ ውስጥ ይቁም ብሎ ይጠይቃሉ። ጦርነት እንዲያበቃ ነው የሚጠይቁት። ምንድን ነው አብይ እያደረገ ያለው? እነሱ የሚጠይቁትን የየአካባቢው ያለውን ጦርነት ማብቃት ሳይሆን፣ ማቆም ሳይሆን፣ እሱ አልፎ ለሌላ ጦርነትም እኔ እኮ እየተዘጋጀው ነው፣ ጉልበት አለኝ ብሎ ለማሳመን ነው። ነገር ግን ባለኝ መረጃ አብይ ለጦርነት ዝግጁ አይደለም። ባለኝ መረጃ እኔም የሬኔ ሌፎርትን ሀሳብ እጋራለሁ። አብይ ሰራዊት ተዳክሟል። በአማራ ክልልና በኦሮሚያ ክልል በሚካሄደው ጦርነት አብይ ሰራዊት በጣም ተዳክሟል። ስለተዳከመ ወደ ውጭ የሚያደርገው እኔም አይታየኝም። ነገር ግን ሌላ factor አለ፣ የውጭ factor አለ። ያ የውጭ factor ምንድን ነው? አብይ የ UAE አገልጋይ ነው። የ UAE agent ነው ኢትዮጵያ ውስጥ አብይ። ስለዚህ UAE እና ሳውዲ ደግሞ Mediterranean Sea ላይ፣ ቀይ ባህር ላይ እየተወዳደሩ ነው።
ጂኦፖለቲክስ የሚለው እሱ በአፍሪካ ቀንድ ላይ በተለይ ደግሞ የ Red Sea አካባቢ ላይ ለመቆጣጠር ብዙ የግብይት፣ የተለያዩ የፖለቲካ፣ የ security competition አለ። እዛ አካባቢ ውድድሮች አሉ። በተለይ ሳውዲ እና UAE መካከል የአሜሪካ interest ም አለ እዛ አካባቢ። በተለይ አብይ ደግሞ የ UAE ተወካይ ስለሆነ እየተገፋ ነው አብይ። ይሄንን የወደብ ምናምን የሚባለው፣ ኢትዮጵያ ወደብ ብታገኝ እኮ ኢትዮጵያውያን ይወዳሉ። ለዛም ትግል ያደርጋሉ ኢትዮጵያውያን። ነገር ግን አብይ የኢትዮጵያን interest ሳይሆን የ UAE ን interest ነው የሚወክለው አብይ። ስለዚህ ጫናው ከ UAE አለ። ይሄንን ማለት አለበት። የአሰብ ጦርነት አይቀርም፣ አይቀሬ ነው ብሎ ለአባላቱ፣ ለፓርቲ አባላቱ፣ በተለይ ደግሞ የፓርቲው ምክር ቤት አባላቱ መናገር አለበት። ይሄንን ደግሞ ለአለቆቹ ለ UAE ሪፖርት ማድረግ አለበት አብይ። ይሄው እያልኩ እኮ ነው፣ እየተዘጋጀው ነው ብሎ ለመሰለ ይሄ አብይ እኮ ሙሉ በሙሉ UAE ላይ dependent ነው። ጋዝ ለምሳሌ በዱቤ ከ UAE ነው የሚያመጣው። UAE አንድ ቀን በቃኝ ካለች እኮ አብይ ይሄዳል። አብይ አይቆይም። ስለዚህ የውጭ factor አለ። አብይ ይሄንን document አዘጋጅቶ በፓርቲው ውስጥ በውስጥ በውስጥ ይሄንን ማውራትና ለአለቆቹ ሪፖርት ማድረግ ስላለበት ያንን ያደርጋል እንጂ አብይ በውስጡ በመከላከያው በኩል ጥንካሬ አለው ብዬ አልገምትም። እና ለወደፊት ለተወሰነ የሆነ ነገር ማድረግ አይችልም አላልኩም። ሊያደርግ ይችላል። አብይ ሊያደርግ ይችላል። ነገር ግን አቅሙ ይህን ያክል አይታየኝም። የሬኔን ሀሳብ እጋራለሁ። እዚህ ላይ ላቁ።
መልካም፣ እንደው እንደ መረጃ ለመጨመር ነው። ፕሮግራማችንን ወደ ማጠቃለል ነው። አሁን ይህንን ፕሮግራም ከጀመርን በኋላ አብይ ያሰማራቸው ታጣቂዎች፣ በአፋር ክልል ያሉ ታጣቂዎች TDF ላይ ጥቃት እንደሰነዘሩ የትግራይ የጸጥታ ቢሮ ኃላፊ አሁን መግለጫ አውጥተዋል። ይሄ ነገር የሚደገም ከሆነ እርምጃ እንወስዳለን የሚል ነው እንግዲህ አሁን ያለው ሁኔታ ማለት ነው። ይሄ ለሁለተኛ ጊዜ ነው የሚደረገው። በሁለት ወገን ያለ ነገር ነው የሚመስለው። አብይ ማድረግ የሚፈልገውን ነገር እሱና የ UAE አለቆቹ ብቻ ቢሆኑም የሚያውቁት በሁለት የተከፈለ ይመስላል በአደባባይ ያለው debate። ባለፈው ደዋልና ማን ገብረ ህይወት ያወጡት የጦርነት ድባብ አለ፣ ያንን ደግሞ ማስቀረት የምትችለው አሜሪካ ብቻ ናት የሚል argument ነው ያወጡት። ረኔ ለፎርት ደግሞ በሌላ በኩል ቢያንስ በአጭር ጊዜ ውስጥ ያ ነገር አይኖርም፣ አይከሰትም የሚል ነው። ስለዚህ ይሄንን እንደ መረጃ ለማጋራት ነው። እኛ ፕሮግራማችንን እዚሁ ላይ ብንቋጭ፣ አንድ የምትጨምረው ነገር አለ ምልኬስ? እሺ፣ አንድ ደቂቃ።
የመጨረሻ ደቂቃ። አሁንም አብይ የሱ ዋናው አጀንዳ የውስጥ ጦርነትን ማፋፋም ነው። ስለዚህ አሁን እሱ የሚያወራው ሌላ፣ የሚያካሂደውም ሌላ ነው። የአማራ ክልል ላይ የጀመረው ጦርነት አይቆምም። ኦሮሚያ ላይ የከፈተው ጦርነት አይቆምም። ሌላ ክልል ላይም ሊከፍት ይችላል። ስለዚህ ኢትዮጵያውያን ሁሉም ቦታ ያለን የተለያዩ አጀንዳዎች ይዘን ልንለያይ እንችላለን። ዋናው ነገር ኢትዮጵያ ከጦርነት መውጣት አለበት። ያም የሆነው ደግሞ አብይና የእሱ ስርዓትን መቀየር የግድ ይላል። ለዛም ደግሞ መተባበር፣ የአብይን የሌላ ጦርነት አጀንዳ መቀበል ሳይሆን የራሳችን የፍትህ አጀንዳ፣ የነፃነት አጀንዳ ይዘን አንድነታችንን አጠናክረን ይሄንን ስርዓት ለአንዴና ለመጨረሻ አስወግደን ለእኛ የምትሆን፣ ለእኛ ለሁላችን የምትሆን አገር አናጣም። እሱ ላይ እንመካከር ብዬ ላቁ።
መልካም። ይህንኑ ሰከንድ ለማድረግ አሁን ያቀረብናቸው በሁለት ክፍል የተከፈሉ ሀሳቦች ጠቃሚ ናቸው ብለን ነው የምናስበው ለሚደረገው የፖለቲካ እንቅስቃሴም ጭምር ማለት ነው። አብይ ያወጣው መግለጫ እንዳለ ሆኖ፣ የእሱን ሀሳብ የሚወክል፣ የእሱን ጭንቀት የሚወክል መሆኑ እንዳለ ሆኖ፣ በውስጥ ግን የሰራው ሌላ ነገር እንደሆነ ተረድተን መንቀሳቀስ ነው የሚያስፈልገው። በተለይ ታዋቂ ማለት ተቃዋሚ የፖለቲካ ፓርቲዎች፣ ሚዲያዎችም ይሄንን ስንቅ ይዘን ነው መንቀሳቀስ የሚኖርብን። ስለዚህ ይሄንን እይታ መያዙ ጥሩ ነው። አብይ በውስጥ ያደረገው ምንድን ነው፣ ውጪ ደግሞ የተናገረው ምንድን ነው የሚሉ የተለያዩ ነገሮች፣ ግን ይሄንን በባለቤትነት እየሰራ ያለው ያው አንድ ሰውዬ ስለሆነ፣ አገሪቷንም እያስጨነቀ ያለው ሰውዬ እሱ ራሱ ስለሆነ ማለት ነው። ሌላው ምልኬሳ አሁን ያነሳው የመተባበር ጉዳይ ነው። አብይን ያስጨነቀው አሁን የትብብር መንፈስ መወለዱ ነው። ዳግም ውልደት ማለት ነው። በውስጥም ጎን ለጎንም የመያያዝ፣ የመረዳዳት፣ understand የመደራረግ፣ የጎንዮሽ ማለት ፍትጊያን መቀነስ ቢቻል ማቆም ማለት ነው። ምክንያቱም የሚያሰባስብ ትላልቅ አጀንዳዎች አሉ በዚህ ሰዓት። አንደኛው የኢትዮጵያ ሕዝቦች፣ የኢትዮጵያ ዜጎች የሰላም ጥማት ነው። ህዝብ የሰላም እጦት አንገሽግሾታል። በዚህ ላይ መተባበር ግድ ነው የሚለው፣ እዚህ ላይ አልተባበርም የሚል ዓላማ ያለው የፖለቲካ ኃይል እኔ አለ ብዬ አላስብም። የትኛውም ምሁር አለ ብዬ አላስብም። ሁለተኛው የአገሪቷ ኢኮኖሚ መዳሸቅ ነው። ህዝብ ተበድሏል፣ ተቸግሯል። ህዝብ እየተራበ ነው። አሁን ያለው ነገር ማናችንንም የሚያኮራ ነገር አይደለም። አንዳችንም ሀገር ውስጥም ውጪም ያለነው ሰዎች ሰው ፊት የሚያኮራ ነገር አይደለም። ሀገራችን ውስጥ ያለው የረሃብ ነገር ነው ያለው። ዶክተሮች ተራብን ያሉበት አገር ነው። ምንም የሚያኮራ ነገር አይደለም። ስለዚህ እዚህ ላይ ይሄንን ነገር እይታ ውስጥ አስቀምጦ መተባበር የግድ ነው ለማለት ነው። ሌሎቹ ነገሮች ሁሉ ይደርሳሉ። ሰው አገር ሲኖረው፣ ሰላም ሲኖር የፖለቲካ ውድድሩ ፍትጊያው ይደርሳል። ሜዳው ሲኖር ማለት